ክርስቲያን ባለሙያዎችን እንድትመድብ ተደርጎ እነ አርኪቴክት ዮሐንስ የመሳሰሉት ባለሙያ ተመድቦ ትውፊቱን ያለቀቀ፣ የቤተክርስቲያንን ስርዓት ያለቀቀ መስቀል አደባባይ እንዲሰራ ተደርጎ ነው የተካሄደው። ይሄ የሚያሳየው ምክክሩም የተደረገውና ፍቃድም የተጠየቀው ቤተክርስቲያን ባለመብት ስለሆነች ነው እንጂ ሌሎች የእምነት አካላትን ተጠይቆ አይደለም የተሰራው። ይህ በእንዲህ እንዳለ የማይጠበቁ ጥያቄዎች መምጣት ጀመሩ። አንደኛው ኢድ አደባባይ ብሎ እንቅስቃሴ የሚጀምሩ መጡ። ሌላው ደግሞ አሁን ትንሳኤ አደባባይ ወይንም መስቀል አደባባይን እንወርሳለን። ይሄ አጀንዳ የመንግስት አጀንዳ ነው። ምክንያቱም ከዚህም ከዛም ጥያቄ ሲነሳ ለሁላችሁም አይሆንም የህዝብ ይሁን የሚለው መልስ ለመስጠት የታሰበበት አሰራር ነው እና ባለቤትነቱ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ እየታወቀ ዓለም የሚያውቀውን ማለት ነው፣ ዓለም የሚያውቀውን ለመካድ የተደረገው እንቅስቃሴና በቅርቡ የፕሮቴስታንት እምነት ተከታዮች በዛ ቦታ ላይ ለሚያደርጉት የአምልኮት ስነ ስርዓት እስከዛሬ ስቴዲየም ነው ስነ ስርዓቶቹ እስልምናም ይሄም የሚደረገው ያልተጠበቀ ከንቲባ የተናገረችው ንግግር እጅግ ህዝቡን የሚያስቆጣ ነው። ሲጀመር መንግስት ቤተክርስቲያኒቷ ላይ ከፍተኛ ጫና አድርጎ ቤተክርስቲያኒቷን እየደቆሳት ነው የሚገኘው። ምክንያቱም ቤተክርስቲያኒቷ የይዞታ ማረጋገጫ ጥያቄውን እያቀረበች እያለ ለእሬቻ ካርታ ሲሰጥ ለመስቀል አደባባያችንና ለጥምቀት ለጃን ሜዳ ግን እየተፈቀደ አይደለም ያለው። ለእሬቻው ግን ካርታ ሰጥተዋል።
ሁሉም አሁን የመጣብንን አደጋ ተሻግረን ለምስጋና የተሰባሰብንበት ነውና በአንድነት ማመስገናችን ላይ እናተኩር የሚል አይነት ሀሳብ ተነስቷል። ከዚሁ ጋር ተያይዞ እንዴት ያዩታል?
ስህተት ነው። በቃ ለምሳሌ ፕሮቴስታንት መጥቶ እኮ ቤተክርስቲያን ላይ ምስጋና ላቅርብ ወይንም ኦርቶዶክስ ሄዶ መስጊድ ላይ ምስጋና ላቅርብ አይልም። የሃይማኖት ቦታ መለኮታዊ ስርዓት የሚፈጸምበት በየቤተ እምነቱ ነው። ያ ቦታ መስቀል ደመራ የሚደመርበት፣ ኪዳን የሚደርስበት፣ ስብሐተ እግዚአብሔር የሚደርስበት፣ መስቀልን የምታምን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷን የምትፈጽምበት ቦታ ነው ከስያሜው ጀምሮ። ስለዚህ ልትጠነቀቂለት የሚገባ ስፍራ ነው። ሁለተኛ ቤተ ክርስቲያን ይዞታዬ ይመለስልኝ ብላ ቅዱስ ሲኖዶስ በደብዳቤ በጠየቀበት ሁኔታ ላይ በአየር ላይ እንደዚህ አይነት መልስ መስጠት እብሪት ነው። ቶኑ ራሱ ያነጋገሯ tone የትዕቢትና የማናለብኝነት አነጋገር ነው እንጂ የዲፕሎማሲ ወይንም political አነጋገር አይደለም። ምክንያቱም በፍርድ ቤት የታየ ጉዳይ ቢኖር እንኳን በሌላ ምክንያት ውሳኔ እስኪያገኝ ድረስ ጣልቃ ገብነት ንግግር አትናገሪም። የለመን የፍርድ ሂደቱን ሊያዛባ ይችላል። ቤተክርስቲያን ከጠየቀች ቁጭ ብሎ ተወያይቶ ተመካክሮ ተነጋግሮ ውሳኔ ማሳለፍ እንደ አሰራር ነው እንጂ እዛ ጋር የመጣችው ከንቲባነቷን ወክላ የአዲስ አበባ መስተዳደር ከንቲባነቷን ወክላን እንጂ እምነቷን ወክላ አይደለም። በግል እምነት የፈለጉበት ማራመድ ይችላሉ።
ጥያቄው የቀረበው መቼ ነው? ቤተክርስቲያን ጥያቄውንም ያቀረበችው የይዞታ ማረጋገጫ
እሱ በጣም ብዙ ጊዜ ነው፣ በተደጋጋሚ ነው። በተለይ ደግሞ ባለፈው ለማፍጠር ሙስሊሞች እንቅስቃሴ ካደረጉም በኋላ ቅዱስ ሲኖዶስ ተሰባስቦ የአዲስ አበባ ወጣቶችና ጎልማሶች የማህበራት ህብረት ከማህበራት ጋር ተባብረን ለቅዱስ ሲኖዶስ ካቀረብናቸው ጥያቄዎች አንዱ መስቀል አደባባይና የጃን ሜዳ የይዞታ ጉዳይ ይስተካከልልን የሚል ያቀረብነውን ጥያቄ ቅዱስ ሲኖዶስ ለመንግስት አቅርቧል። ያ ምላሽ መሰጠት ሲገባው በመካከል ይሄንን መደረጉ እጅግ በጣም ብዙውን ህዝብ ያስቆጣ ነውና ከንቲባዋ ይቅርታ መጠየቅ አለባት። አለበለዚያ ደግሞ ቤተክርስቲያን በህግ ደረጃ መጠየቅ ትችላለች፣ መክሰስ ትችላለች። ይሄ ወንጀል ነው። ንግግሩ በራሱ ወንጀል ነው።
ቅርብ ጊዜ የሙዚቃ ኮንሰርት እንደተዘጋጀበት የቅርብ ጊዜ ትውስታችን ስለሆነ እናስታውሰዋለን። በተጨማሪ ደግሞ ከዚህ በፊት እርስዎም እንዳነሱት ኢድ አፍጥር ፕሮግራም ተካሂዶበታል። በርካታ ሰዎች አሁን እያነሱ ያሉት ጥያቄ አንደኛው እነኚህ ሁሉ ፕሮግራሞች ሲዘጋጁ ይሄን ያክል የህዝብ መነቃነቅ ማዕበል አልነበረም። አሁን ግን የፕሮቴስታንት እምነት ተከታዮች ተሰባስበው ያውም ሀገር ለመርዳት የተደረገ ጉባኤ ላይ ይሄን አይነት ጥያቄ ማንሳት እንዲህ አይነት ከፍተኛ የሆነ ንቅናቄ ማድረጉ ተገቢ ነው ወይ የሚል ጥያቄ ያነሳሉ።
ተገቢ ነው።
ምላሹ?
ምክንያቱም ኢዱ ላይ ማነው ያኔ ያደረጉት የአፍጥር ፕሮግራም ላይ መንገዱ ላይ ያደረጉት ላይ ቤተክርስቲያን ጥያቄ አቅርባለች። ትክክል አይደለም ብለን ሁላችንም ጮኸናል። መንግስት በጉልበቱም ነው እያደረገ ያለው። እንደውም ትዝ ይልሽ ከሆነ ጥሩ አስታወሽኝ። የዛን ጊዜ እኮ ጁንታው ይሻለናል ብለው መንግስትን ሌባ ብሎ ለሰደቡት እኮ አዳነች አቤቤ ይቅርታ ጠይቃለች፣ ሙስሊሞቹን ማለት ነው። እዚህ ላይ ግን በእብሪት ነው የተናገረችው። ስለዚህ ይሄ አሁን ብዙ ሰው የሚያነሳው አለ፣ ዘፈን እንዲህ ተደረገ እየተነጋገርን ያለ ነው። ዘፈንን ቤተክርስቲያን እኮ አትደግፍም፣ ግን ልጆቿ ዘፋኝ ሆነዋል። ልጆቿ ፕሮግራሙ ላይ ሊሳተፉ ይችላሉ። ኮንሰርት አዘጋጆች እኮ በአብዛኛው ኦርቶዶክስ ልጆች ናቸው። ቢራ ሊጠጣ ይችላል፣ ቅዱስ ጊዮርጊስ ቢራ ብሎ ያንን ቤተክርስቲያን ማስተማር፣ ልጆቿን ማረቅ፣ ማስተካከል የቤተክርስቲያን ድርሻ ነው እንጂ ቤተክርስቲያን ዘፈን የምትፈቅድ ሆና አይደለም። እያልን ያለነው ሃይማኖታዊ አምልኮትን በተመለከተ ነው። ያ ምግባርን በተመለከተ ነው። ገብቶሻል? ምግባርና ሃይማኖትን ልንለይ ይገባል። ሃይማኖታዊ ስነ ስርዓትን በተመለከተ ማንም ሰው መስቀል አደባባይ ላይ ምንም ማድረግ የለበትም። ምግባርንም በተመለከተ ቤተክርስቲያኒቷ መብት ስላጣች እንኳን እኮ ዘፈንን ኮንሰርትን ልትከለክል አይደለም፣ የራሷ ልጆች የሆኑ የአዲስ አበባ ወጣቶችና ጎልማሶች የማህበራት ህብረት እዛ ላይ ለእርገት ፕሮግራም ሊያዘጋጁ ከተፈቀደላቸው ከሰላም ሚኒስቴር ደብዳቤ ከተጻፈላቸው በኋላ ተከልክለዋል። ለእነሱ ተከልክለው ነው አሁን ይሄኛው የተፈቀደው። እና የእኛ ጥያቄ ምንድን ነው? ፕሮቴስታንቱን የመጥላት ሙስሊሙን የመጥላት አይደለም። እነሱ የሚሰጡን አጀንዳ እርስ በርስ እንድንባላ ስለሚፈልጉ፣ እርስ በርስ እንድንጠላላ ስለሚፈልጉ፣ የእነሱ አቀንቃኝ የሆኑ ሰዎችን ርዕስ ይዘው እንዲመጡ ስለሚፈልጉ ነው እንጂ የሃይማኖት ተቋማት ጉባኤ አለ አይደል እንዴ? ሰባቱ ሃይማኖት ያሉበት ከሰባቱ ውስጥ እኮ አራቱ ፕሮቴስታንቶች ናቸው። አንዱ ካቶሊክ፣ አንዱ እስልምና፣ አንዱ ኦርቶዶክስ ነው። ሰባቱ የሃይማኖት ተቋማት ውስጥ እኮ ደብዳቤ እንኳን አልገባም። ቤተክርስቲያን ፈቃድም አልተጠየቀችም። ስለዚህ በማናለብኝነት የተሰራ ስህተት ነው እኛ እየጠየቅን ያለነው የባለቤትነት ጥያቄ ነው፣ የመብት ጥያቄ ነው፣ የይዞታ ጥያቄ ነው። ካርታ አለን፣ ምስክር አለን፣ የሰው ምስክር አለ፣ የሰነድ ምስክር አለ፣ ማረጋገጫ አለን። ስለዚህ እዚህ ቦታ ላይ የማዘዝ መብት ያላት ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይዞታችንን መነጠቅ የለብንም። በአደባባይ ነው እኮ መነጠቋን ያወጁት።
ከዚህ በፊት የተዘጋጁት ፕሮግራሞችስ ላይ ጥያቄ ቀርቦላት ያውቃል?
አይጠይቋትም። እንዴት ለፍቃድ እኮ እነሱ የሚያደርጉት ምንድን ነው? በአፋቸው ኦርቶዶክስ ሀገር ናት፣ ኦርቶዶክስ እንዲህ ናት እያሉ በውስጥ ነው የሚንዷት። ገብቶሻል? የባለቤትነት ጥያቄ ሲጠይቅ ለምንድን ነው መልስ ያልተሰጠው? ለእሬቻ ቀድሞ ካርታ ተሰጥቶ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ቀድማ ካርታ ይሰጠኝ ያለችውን የጃን ሜዳና የመስቀል አደባባይ ለምንድን ነው ካርታ ሊሰጥ ያልቻለው? ለምንድን ነው መልስ ሊሰጥ ያልቻለው? ቤተክርስቲያንስ ስሩልኝ ብላለች ወይ? ሁለተኛ የቤተክርስቲያንስ ውለታ በዚህ በመስቀል አደባባይ በተዋጣው የተዋጣ ብርም ከተባለ እኮ በአብዛኛው ቁጥር ያለው ኦርቶዶክስ ተዋሕዶ አማኝ ነው። ሁለተኛ ቤተ እምነቶች እኮ ግብር አይገብሩም። ገብቶሻል? አያደርጉትም። ሌላው ካስፈለገ የቱሪዝም ገቢ መንግስት የሚያገኘው የማንን ገዳምና ቅርስ ሄዶ እየተጎበኘ ነው? ከ80% በላይ ገቢ የሚያገኘው እኮ በጣም እንደውም ይሄ ማንቂያ ደውል ነው ለእኔ፣ ለቤተ ክርስቲያን የማንቂያ ደውል ነው። ቤተ ክርስቲያን አቋሟን አጠናክራ አንድ ሆነን ወጣቱም አገልጋዩም ከመነቃቀፍ ልዩነታችንን አጥበን አንድ ሆነን የቱሪዝም መምሪያ ልታቋቁም ይገባል ቤተክርስቲያን። በጣም ሁሌ የማዝነው አህዱ ሬዲዮም ላይም ተናግሬያለሁ። የቱሪስት መስህብ የሆነች፣ የቱሪስት ምንጭ የሆነች፣ የኪነ ጥበብ የኪነ ህንፃ ባለቤት የሆነች፣ ተሻጋሪ ታሪክ በዓለም ደረጃ በቅርስነት እንዲመዘገብ እንደ ቅዱስ ላሊበላን ያደረገች ቤተ ክርስቲያን የቱሪዝም መምሪያ የላትም። የቱሪዝም መምሪያን አዘጋጅታ በመዳረሻ ቦታዎች ላይ guest house ኦችን ማረፊያ ቦታዎችን አዘጋጅታ፣ ልክ አሁን ቅዱስ ላሊበላ ስትሄጂ ቤተ አብርሃም የቅዱስ ላሊበላ የገዳሙ ሆቴል ነው፣ በስነ ስርዓት የተዘጋጀ። እንደዚህ አዘጋጅታ የሀገር ውስጥንም የውጭንም ቱሪዝምን መቆጣጠር ትችላለች ቤተክርስቲያን። እስራኤልን፣ ግብፅን፣ አውሮፓን ማስጎብኘትም ትችላለች። ቱሪስቱ ራሱ ሲመጣ ቀጥታ ከቤተክርስቲያን ጋር ባለ ግንኙነት እነዚህ tour guider ኦች ወይንም አስጎብኚዎችን በማሰልጠን በስነ ስርዓት የተሞሉ በምግባር የተሞሉ በማድረግ በእውቀት የተሞሉ በማድረግ ገዳማቶቿን ማሳወቅ መቻል አለባት። አሁን ቱሪዝም ሚኒስቴር አለ አይደል? ግን ይሄ መሆን የነበረባት ቤተክርስቲያን ናት። ቤተክርስቲያን ዝም ስላለች ሰላማዊት ቤተክርስቲያን ሰላም ሚኒስቴር ተብሎ ተቋቋመባት። ቱሪስት ሚኒስቴር የማያውቀው፣ የቱሪዝም ሚኒስቴር የማያውቀው እኮ በርካታ ገዳማቶች አሉ። ለምሳሌ በገመድ የሚወጣ ሲባል ደብረ ዳሞ ነው። ገብረ ናዝራዊ፣ አቡነ ገብረ ናዝራዊ ግን በገመድ የሚወጣበት አለ። ሴቶች በገመድ የሚወጡበት አባ ገብረ ሚካኤል አለ። ገብቶሻል? ጣራ ክፍት ሆኖ ዝናብ የማያስገባ አቡነ አሮን እንላለን። አቡነ አሮንን 700 ዓመት የሚቀድም አቡነ ሙሴ አለ አይማር ስላሴ ደብረ ዘቢጥ ላይ። ስለዚህ ቤተ ክርስቲያን ፈልፍላ እነዚህ ጥንታዊ የሆኑ ቅርሶቿን ታሪኮቿን በስርዓት ጠብቃ እራሷ መቆጣጠር መቻል አለባት። በኢኮኖሚ ማደግ መቻል አለባት። እንደ ግብጾች፣ ግብፅ 10% ሆነው ነው በኢኮኖሚ በእውቀትም ስላደጉ፣ ካህናቶቻቸው ዶክተሮች፣ ኢንጂነር ስለሆኑ እዚህ ደረጃ የደረሱት። እኛም በእውቀትም በገንዘብም እጣን ራሳችን የምናመርት፣ ዘቢብ ራሳችን፣ ጃንጥላ industrially ማደግ መቻል አለባት። ያንን አድርጋ ከመንግስት አስተሳሰብ መውጣት መቻል አለባት። አለበለዚያ ነገ የሚመጣ ሁሉ ሀሳቡ በተቀያየረ ቁጥር ሁልጊዜ ዱላውን የሚያሳርፈው እዚች ቤተክርስቲያን ላይ ነውና ይሄ የማንቂያ ደውል ነው። የምንጠነክርበት፣ የምንበረታበት፣ ራሳችንን የምንፈትሽበት፣ ዝምታችንን የምንሰብርበት ወቅት ነው። ዝም ስላልን ነው። ልንገርሽ፣ ቅዱስ ጊዮርጊስ ቢራ አለ በስሙ ተጠርቶ፣ መሐመድ ቢራ አለ ወይ? ቢላል ቢራ አለ ወይ? ለምን አልተባለም? እኛ ዝም ስላልን ነው።